ግን እንግዲህ እስቲ ፍቅር ይሰማታል ብለህ ታስባለህ? ምን የምትል ይመስላል?
ማለቴ እንዲህ ስትይኝ ይበልጥ አስደነግጥሽኝና ማለት የማይሆን risk ወሰድኩኝ እንዴ። ፍቅር እንግዲህ ማለት ብዙ ነገር ውስጥ ነበረችና ደፍሬ እንዲህ አይነት ነገር አደርጋለሁ ብዬ አስቤም አላቅም። ግን በቃ ዛሬ በጣም ተዳፍረናል። በጣም risk ያለው ሀሳብ ነው አምጥተን እዚህ ቪዲዮ እየሰራንበት ያለ ነውና ላትጣለኝ ላትጋጭኝ ትችላለች። ግን ብዙም እኔ አሁን ላይ መታ የምታስከፋን አይመስለኝም። ማስከፋት ስላችሁ እኔ አስከፍታኝ የምትሄድ አይመስለኝም። እና እንግዲህ በአብርሽ ላይ ነው መጨነቅ፣ አብርሽ እሺ እንዲለን ነው መጨነቅ ያለብንና አብርሽ እሺ ካለን ምናልባት ፍቅር ብዙም የምታስቸግር ልጅ አይደለችም እና ፍቅር የምታስቸግረን አይመስለኝም።
አዎ ልክ ነህ። ማለት አንዳንድ ጊዜ ያው ጥሩ ነገር እንዲሆን ስታስብ ወይም ደግሞ መልካም ነገሮችን ለማድረግ ስታስብ ያው መድፈር የማትፈልገውን ነገር ትደፍራለህ ወይም ደግሞ risk ኦችንም ትወስዳለህ እኮ። ግን በቃ መሆን ስላለበት የግድ ነው መሆን ስላለበት ብለን ነውና እንግዲህ እስቲ ለሰላም የማይከፈል ዋጋ የለም አይደለ? ያው ለፍቅርና ለሰላም የማይከፈል ዋጋ የለም፣ ለይቅርታም እንደዛው። እና እንግዲህ የሚሆነውን ነገርም እንግዲህ አብረን የምናይ ይሆናል። እንግዲህ እስቲ እንጠብቃቸው እነሱንም።
እንጠብቃቸው። ፍቅር ደግሞ ማለት እየደወልኩላት እኔ በሌላ ፕሮግራም ሰበብ ነው የጠራኋትና እንዲህ አይነት ቦታ ስቀጥራት በጣም ብዙ ትጠራጠረኛለች እና ማለት ብዙ ነገር ስላለ እንዲህ ስለምትጠራጠረኝ በፕሮግራም ሰበብ ነው የጠራኋትኝ። ማለት እሷ ትንሽ ትቆይብናለች ብዬ አስባለሁ። አብርሽ ቀድሞ ከመጣ እንግዲህ ኃላፊነቱን አንቺ ውሰጂ።
ይወስድና እንግዲህ የሚሆነውን አብረን እናያለን ማለት ነው። እንጠብቃቸው።
ትልቁ አደጋ ራስን ማጣት ነው። ይህም ሲሆን አይታወቅም። ምንም እንዳልተፈ
ምን ያስፈልጋል? እንጃ በጣም ምንድን ነው ገና ደግሞ ሰባተኛ ወርና ስምንተኛ ወር ላይ በደንብ ይሞቃል ይላል። አረፋ በእንግሊዝኛ ነው ወይስ በአረብኛ ነው? ስድስተኛ ወር ውስጥ ነው እኔ አላውቅም። እና በእውነት በጣም ይሞቃል። በጣም እስኪ በኢትዮጵያ እኔ 4 ሰዓት ነው ከእንቅልፍ የምነሳ። 4 ሰዓት ተነስቼ ገና ሙከይፌን አጥፍቼ ከክፍል እንደወጣው ነው። በጣም ነው የምሞቀው ነው እንጃ አላውቅም። ሚሳ ሰርቼ ቡና ሰርቼላቸው የቤቱን እስቲ ውስጥ ችግር የለም ውስጥ مكيف ስላለ ከፈተና ጽዳት ምናምን مكيف አለ ሁሉ ቦታ። ግን ኩሽናችን ግቢ ውስጥ ነው። በግድግዳው እንደ እንትን በብሎኬት ነው፣ ግን ላዩ ግን በቆርቆሮ የተሰራ ስለሆነ በጣም ነው የምሞቀው። በጣም እግዚአብሔርን ሻወር መውሰድ አስፈልግ ራሱ ሻወር ያስወስዳል ማለት ነው። እና እንደዛ ነው። ፈጣሪ ይርዳን። እሱ ቀዝቃዛ ያድርግልን እንጂ በጣም ከባድ ነው በእውነት ምንም ማድረግ አንችልም። ፈጣሪ ሁላችን ይጠብቀን። አላቅም ግን አንዳንዴ በስልክ እንትን ነው እንደዚህ ማድረግ ግን مكيف ተከፍቷል። ምንም ቅዝቅዛ የሚባል የለም። ማታ በጣም ነው የሆነ ተልጅ ተልጅ ታውቃላችሁ፣ እንደዛ ነው። እና ቀን ግን በጣም ነው የማውቀው። ከስራው ከማግሪብ በኋላ ነው የኔ ክፍል ቅዝቅዝ የሚለው እንጂ ከ4 ሰዓት ከእንቅልፍ ተነስቼ እንዳጠፋው ድጋሜ ክፍልን መጥቼ አልቀመጥም። ዝም ብዬ አሁን ሰዎቹ ስለተኙ ደብሮኝ ነበረ ወደ ክፍል የመጣው እንጂ ልጆቹ ከኖሩ ከነሱ ጋር እጫወታለሁ ቁጭ ብዬ ቴሌቪዥን ምናምን ከነሱ ጋር ስለማይ ነው እንጂ አልመጣም ነበረ። ግን ሁሉም ተኝቶ ነበረ። ቁጭ ብቻዬን መቀመጥ ስለደበረኝ ወደ ክፍሌ ልምጣና እኔም ልቦጭቃቸው ነው። በቃ ዛሬ ልንፈትፍት ነው እንዴ! ለምን እንፈትፍትም? ሰው በራሱ መንገድ ከከፈተልን ማለት ነው። በእውነት በጣም ነው የምሞቀው። በጣም በጣም ሙቀት ብቻ አለኝ አላውቅም። ፈጣሪ እንጃ ብርታቱን ይስጣና ልፈትፍቶ ምን መሰላችሁ ስለ አብርሽና ፍሪታ ነው ሩታ ነው ፍሪታ ሩታ እና ፍቅር እናንተ እንዴ ታረቁ እኮ እንደዚህ ሆነ እኮ ወይኔ። በተለይ ደግሞ የአብርሽና ሩታ ደጋፊዎች እንዴት እንደሆነ እኛ ስንት ነገር እያለን ወገብ አስረን ስንት ነገር እያለን ነበረ። እሱ እንዴትን ተመልሶ ፍቅርን ይቅርታ ይጠይቃል። ኧረ በስመ አብ ምን ሆናችሁ ነው ግን? ሰው ይቅርታ ከተባባለ ግዴታ አብሮ መኖር አለበት እንዴ? እንዴ ሰው እኮ ሰውን ገሎ ራሱ ይቅርታ ተባብሎ አብሮ ይበላል፣ አብሮ ይጠጣል አይደለም? እነሱ እኮ ያኔ በእርግጥ የብዙ አመት ፍቅረኛሞች ናቸው። የ5 አመት እንደዛ ነው ሲባል ነው ሰማሁ እንጂ አላውቅም። እና እንዴት የመጀመሪያ ፍቅረኛ ገደል ከተው እንደዚህ አድርጎ አሁንማ መንገድ አግኝቷል፣ ይመለሳል ወደ እሷ። አቤት በስመ አብ እንዴ ሰው ማናት ሩታ እኮ በራሷ አስባ እኮ ነው ይታረቁ። ያኔ ከሷ ጋር ኑሪ ሳትለው ይቅርታ ወይም አንተም በደለክ ትሆናለህ። የተበደላችሁ እናንተ ሁለታችሁ ነው የምታውቀው። ግን አንተም ቂም ይዘህ እሷም ቂም ይዛችሁ እንደዚህ አይቻልም። የአንድ ሀገር ልጆች ናቸው፣ ይቅርታ ተባባሉ አለች። እኛ ምን አገባን? ያገባና የራሷ ያፈቀረችው ፍቅረኛ አብርሽን አምጥታ ይቅርታ ጠይቃት ካለች እኛ ያገባን አያገባን። ስለዚህ እኛ የአብርሻ ደጋፊዎች ምነው አንቀጠቀጣቸው እነሱ ራሷ ላይ እኮ ራሷ አንገት እኮ ላይ ነው እባቡን የጠመጠመችው ያለው ነበረ። በስመ በጣም ብዙ ነገር ሲወራ ነበረ። እንዴት እንደዛ ታደርጋለች? ለምን ይቅርታ እንዴ? የትኛውም ሃይማኖት እኮ ይቅርታ ጠይቁ፣ ከተበደላችሁ ይቅርታ ተደራረጉ ነው አይደል ለሚባለው፣ ወለ ሙስሊም ወለ ክርስቲያን እንደዛ ነው። ግን እናንተ እንዴት ይቅርታ ይጠይቃል? ወይኔ የሰው ጥላቻ በስመ አብ! ይህ ሁሉ ለካ ኢትዮጵያ ውስጥ ጥላቻ አለ እንዴ? ማርያምን እኔ ግን ይገርመኛል። እንኳን ይቅርታ ይጠይቅ ምን ችግር አለው? እሱ ራሱ አጥፍቶ ከሆነ ይቅርታ መጠየቅ እኮ ትልቅነት ነው እንጂ ትንሽነት አይደለም። እንዴ የሆነ ለምሳሌ ትልቅ ሰው የተባለ የሆነ ነገር ሳቅ አጥፍቶ እናንተን በድሎ መጥቶ ይቅርታ ከጠየቀ አንተ ትልቅ ነህ ይቅርታ አትጠይቀን ትላላችሁ አትለው። ያ ሰው ራሱን አውቆ ይቅርታ ካለ ይቅርታ በቃ። በአሁን ሰዓት እኮ ይቅርታ ያስፈልጋል እና እንደዛ አትሉ። በዚህ ሰዓት ደግሞ ጸሎት ማድረግ አንድነት መሆን ያስፈልጋል እንጂ ጥላቻ ያስፈልጋል አያስፈልግም። ማርያምን እንዴ እስኪ ኢትዮጵያ ውስጥ ስንት ሰው ይሞታል፣ በራብ በበሽታ ይሞታል። እናንተ እንዴት ይቅርታ ትባባላችሁ? እንደዚህ ትባላ። አረ በፈጣሪ ማርያምን በቃ ይጠራል። ግድ ደግሞ ዩቱብ የሚሰሪ ከሆነ ባልና ሚስት ሆነሽ ወይም ደግሞ ፍቅረኛ ሆነሽ ወይም ደግሞ ዝም ብለሽ አስመስለሽ ነው ብር የምታገኝ እንጂ ዝም ብለሽ ብር አይገኝም። ለማንኛውም እውነት እኔ አንዳንድ ዩቱብ የሚሰሩ ዝም ብሎ እንደዚህ ሲሉ አሳዝናቸው። ለካ እንደዚህ ነው ብር የሚገኘው። ዋሽተሽ ብዙ ነገር ብለሽ ተጣላም ብለሽ ነው ብር ዩቱብ ብር የሚገኘው እንጂ በእንደዚህ በቀላል አይገኝም። ለማንኛውም እና እንግዲህ ፍቅር ስታየው እሱም በጣም ደንግጣለች፣ እሱም ደንግጧል። ሁለቱም እንግዲህ ፈጣሪ ዛሬ በዩ ፍቅር ዩቱብ እንጠብቃለን እና እንግዲህ ደስ ይላል፣ ይታረቃሉ። ያኔ ታርቆ አብሮ መኖር ሳይሆን በቃ ይቅርታ ተባብሎ ያለፈ አለፈ በቃ። ከፈለጉ ሰላም ይባባሉ፣ ካልፈለጉ ዝም ይባባሉ። እኛ አገባንም። ግን ዋና ለሰው ልጅ ደግሞ ሰላም ማውረድ ነው አይደለም? ሰላም ካለ ሁሉ ነገር አለ ለማለት ፈልጌ ነውና አትጣሉ። የፍቅርም የደጋፊም ምናምን እኔ በእርግጥ ፍቅርና አብርሽ ድሮ ነው አብረው የነበረው። እኔ የተንቢቱ ከዚህ እንትን ነው የምትሰራ በረሪያት የኔ ሰውዬ የኔ ሴትታ የልጇ አገር ነው የምትሰራና ሩቅ ነው እንግዲህ አንድ ቀን ሙሉ ሄደሽ ነው በመኪና ወደ ሪያድ የምትገቢ። እሱ ራሱ ሁሌ ትምህርት ሲዘጋ ይመጣሉ። አሁን ከአረፋ በኋላ ወይም ደግሞ ለአረፋ ኢድ ይመጣሉ። እዚህ ሁሌ ነው የሚመጡ። እዚህ ወደዛ ከዛ ወደ ኢትዮጵያ ከገባች ወዲያ አብርሽ ተከፈተ። በዛ ነው እኔ ፍቅር እና እሱ የሚያውቀው። አብሮ ቤት ሰሩ። ስንት ትንንሽ ልጆች እያጠበች እግሯ አብሮ አሳልፏል። እንዴት ነው ታዲያ እናንተ ይቅርታ እንዳትጠይቃት ብላችሁ የምትጨበጨቡ? በእውነት እኔ በቃ ፍቅር በጣም ነው የምታዛዝነው። ሩታ በራሱ ወደ አፈቀርኩ ብላ ስለጠየቀች ሳይሆን በቃ ሴት ልጅ በቃ ራሷን ቆርጦ ስታረግ ነው ዋናው። በሀገራችን እኮ እንደዚህ ነገር አልተላመደም። ሄዳ በራሷ አፈቀርኩ ምናምን ርካሽ ሴት ናት እንደዚህ ናት ምናምን የተባለች ነው አለችው። እና በቃ ፈጣሪ ፍቃዳቸው ሆኖ ታርቆ በቃ ፍቅር የራሷ ህይወት ይኖራታል፣ አናውቅም። አብርሽም የራሱ ህይወት አለው። ስለዚህ በሰላም መኖር የእነሱ ውስጥ አለቅም ደግሞ አጥፍቶ በሰላም መኖር ነውና ይሄ ነው ምላቸውን። ስለዚህ አትታረቁ፣ እንደዚህ አድርጉ፣ እንደዚህ አድርጉ አትባባሉ። የዛሬ ቪዲዮ ይሄን ይመስል ነበረ። እንግዲህ እናንተ ካመጣችሁ ምን አገባን እኛ እንሸቀልበታለን። አንድ ቀን YouTuber ትልቅ YouTuber መሆን ስለማይቀር ከትንሽነት ጀምረ እንስራ ለማለት ፈልጌ ነው። መልካም ቀን፣ ወዳችኋለሁ። ሙቀቱን እንደ እኔ የገደላችሁ ሰዎች ብርታቱን ይስጣችሁ። እንግዲህ እንጠብቃለን ዛሬ የፍቅርና የአብርሽ ምን ትላላችሁ? አይመስልም?
እሷ ስላንተ መጥፎ አመለካከት ኖሯት እንድትገናኙ አልፈልግም። አውቃለሁ ሁለታችሁም የራሳችሁ ህይወት አለ። አንተም ደስ የሚል ህይወት ላይ ነው፣ እሷም እንደዛው ከቤተሰቦቿ ጋር። ስለዚህ አብርሽ ሊያስደነግጥ አይገባም፣ ሊያስደነግጥ አይገባም ማለት
አይ ችግር የለውም በቃ እሺ፣ ሌላ ጊዜ እናድርገው።
እሺ፣ አይ no
ሌላ ጊዜ እናደርገዋለን። አይ አስቀድማ ነግራኝ ቢሆን ችግር አልነበረም። ምንም የነገረችኝ ነገር የለም። ገብቶሃል? ምናልባት አንተ ነግራት ሊሆን ይችላል ለፍቅር፣ እኔ ግን የማውቀው ነገር የለም።
እኔ ለማንም አልነገርኩም፣ ለፍቅር አልነገርኩም። ማለት ይሄ ድንገት ያሰብነው ነገር ነው እና አብርሽ እኔ በዚህ ልክ ነው ያሰብኩት። ተረጋጋና
ማለት እኔ እኮ ምንም የሚጎልብን ነገር አለ ብዬ አላስብም። እንደውም የምትወደኝ ከሆነ በእናትህ ልለምን ማለት በቃ እንደውም ይቅርታ እንድትጠይቃት ሁላ እፈልጋለሁኝ።
የምርሽ?
አዎ የምሬ ነው። ከምር ይቅርታ ጠይቃት በቃ ማለት የምትወደኝ ከሆነ እኔን የምታፈቅረኝ ከልብ የምትወደኝ ከሆነ ይቅርታ እንድትጠይቃት ነው የምፈልገው። እንደውም በቃ ማለት
ማን ጥፋተኛ ማን እንደሆነ ከየት አውቀሽ ነው? ታይ
አላውቅም፣ ግን ደግሞ ይኸውልህ እዚች ጋር ማለት ነው ይቅርታ መጠየቅ በጣም ትልቅነት ነው እንደኔ። ምናልባት የተበደልከው እኮ አንተ ልትሆን ትችላለህ። የእሷንም ስሜት ባናቅ፣ ነገር ግን አንተ ተበድለህ ሊሆን ይችላል እና በደልህ እያለ እንደውም ይቅርታ ስጠይቃት እኔ አንተን ትልቅነት ነው እዚች ጋር ማየት የምችለውና እባክህ ለኔ ስትል በእናትህ።